ጤና አዳም የጤና በረከት እንዳለው ሁሉ ጉዳትም አለው። ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች፣ ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። በዛሬው መረጃዬ ጤና አዳምን ከልክ በላይ መጠቀም ጽንስ እስከ ማስወረድ የሚደርስ ከፍተኛ ጉዳት ያለው መሆኑን ነው። የሚኖረን ቆይታ የሚያስቆጭ እንደማይሆን እርግጠኞች ነን። ጤና አዳም ብዙ የጤና በረከቶች እንዳሉት ሁሉ መጠኑ ሲበዛ ጽንስ እስከ ማስወረድ የሚደርስ አደገኛነት እንዳለው ሲያውቃሉ? በኢትዮጵያ የባህል ሕክምና ጤና አዳም ለሆድ ህመም፣ ለተቅማጥ፣ ለጆሮ፣ ለልብ ህመም፣ ለኪንታሮት፣ ለኢንፍሉዌንዛና ከአንጀት መታወክ ጋር ለተያያዙ በሽታዎች አገልግሎት ላይ ይውላል። የደረቀው ፍሬ ከተፈጨ በኋላ ተፈልቶ በመጠጣት ለተቅማጥ ሕክምና ሲውል፣ ቅጠሉ ከተንተከተከ በኋላ በውሃ ተደርጎ ለህፃናት ሆድ ህመም ይሰጣል። ተክሉ ተድጦ ሲልም ደግሞ ለኪንታሮት በሽታ ይወሰዳል። በሰሜን አፍሪካ በሚገኙ ሀገሮች ደግሞ ከተክሉ ተዘፍዝፎ የሚገኘው ፈሳሽ ለጉንፋን፣ ለጆሮ ህመምና ለአንጀት መታወክ ይወሰዳል። የጤና አዳም ሽታ በጣም ጠንካራ በመሆኑ ሰዎች ጊንጦችን ከአካባቢያቸው ለማራቅ ይጠቀሙታል። በአልጄሪያ ሰዎች ተክሉ ከተዘፈዘፈ በኋላ የሚገኘውን ፈሳሽ በጠብታ መልክ በአፍንጫ ይወስዳሉ። በተለይ ለህፃናት ይህ ሕክምና የሚሰጠው ለሚያስመልስና ትኩሳት ላለበት ነው። በመሆኑም ጤና አዳም እንደ ቀንድ አውጣና ሶስት አዝቄ ያሉ ነፍሳትን የማራቅ አቅም ስላለው በጓሯችን ቢኖር ተመራጭ ነው። እንዲሁም ለቁንጫ መድኃኒት ነው። የጤና አዳም የተለያዩ የጤና ጥቅሞች። ጤና አዳም በጡንቻ ላይ የሚያጋጥም ህመምን፣ ውጥረትንና በወር አበባ ወቅት የሚያጋጥም ህመምን የማርገብ ሁኔታ ያለው ሲሆን መጠቀም ያለብን ግን የእጽዋት ባለሙያን በማማከር መሆን አለብን። በሻይ መልክ መጠቀም ለሽንት ቧንቧ፣ አንጀትና በአጠቃላይ ለደንደኔ ኢንፌክሽን መድኃኒት መሆን ይችላል። ጤና አዳም ለምግብ መመረዝ በተለይ ደግሞ ሳልሞኔላ የተባለውን ባክቴሪያና ሌሎች አደገኛ ተህዋሲያንን ሊከላከልልን ይችላል። ከዚህ በተጨማሪ ጤና አዳም የጸረ ባክቴሪያ ባህሪ ስላለው ልንጠቀመው እንችላለን። ይህ እጽ ነርቮች የማረጋጋት ኃይል ማለትም የአራጌነት ባህሪ እንዳለው ጥናቶች ያሳያሉ። በመሆኑም የእንቅልፍ ማጣት ሁኔታዎች ሲያጋጥሙን ብንጠቀመው ሊያረጋጋን ይችላል። ጤና አዳም በአንዳንድ መርዛማ እንስሳት ለምሳሌ እባብ ከተነደፍን ማርከሻ የሚሆንበት ሁኔታ ያለ ሲሆን ጤና አዳም በአንጓ ላይ የሚያጋጥም ብግነትን ሰከን የማድረግ ኃይል ስላለው ችግሩ ያለበት ሰው አንድ ወይም ሁለት ብርጭቆ በሻይ መልክ ቢጠጣ እፎይታን ሊያገኝ ይችላል። የጤና አዳም ዘይት በዘመናዊ ዓለም ለሳሙናዎችና ለኮስሞቲክስ ምርቶች ጥሩ መዓዛ ላይ ጥቅምን ይውላል። ይህ ዘይት መጠኑ ሲበዛ የመርዛማነት ባህሪ ስላለው በቀጥታ በቆዳው ላይ በጥቅም ማዋል አይችሉም። ነገር ግን ተመጥኖ ለቆዳ የተለያዩ ጥቅሞች እንዳስገኘ ጥናቶች ያሳያሉ። ይኸውም ደግሞ የጸረ ፈንገስ ባህሪ ስላለውና ቆዳን የማጥራት አቅም ስላለው ነው። የጤና አዳም የጎንዮሽ ጉዳት። ከጤና አዳም የሚወጣው ዘይት በሰውነት ላይ በቀጥታ ከተጠቀምን ሰውነት ውሃ ሲቋጠር እንዲሁም ሊቀላ ይችላል። በከፍተኛ መጠን ከተጠቀምነው ደግሞ የሰውነት መመረዝን ሊያስከትል ይችላል። በተለይ ደግሞ ጽንስ ያላቸው እናቶች በከፍተኛ መጠን ከተጠቀሙት ጽንሳቸውን ሊያስወርድ ይችላል። እንዲሁም ከፍተኛ የሆነ የጨጓራ ህመምን ሊያስከትል ይችላል። ይህም በመሆኑ በዘመናዊ ዓለም የጤና አዳም የሕክምና አገልግሎቱ የተገደበ የሆነ መጥቷል። ከጤና አዳም የሚገኘው ዘይት በብዛት ከተወሰደ ውርጃ ሊያስከትል ይችላል። ይህም ደግሞ በፈረንሳይ ተክሉን ሳያገቡ ያረገዙ እንስቶች ይጠቀሙበት ስለነበር ነው። የነበረን ቆይታ ይህን ይመስል ነበር። በሌላ መሰናዷችን እስከምንገናኝ ድረስ ቸር እንሰንብት። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበት ምክር፣ አቋማችሁ ፈክቶ የሚታይበት ሚስጥር፣ ጤናችሁ የሚጠበቅበትን ሀሳብ ታገኙበታላችሁ። Subscribe አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከርን እናስተካክለው። ሴትነት ብቻውን ማዕረግ ነው።